አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። እጅግ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ ሀቢብ ንጉሴ ነኝ። ዛሬ ይዤላችሁ የመጣሁት እጅግ በጣም በጣም የምትገረሙበትን ቪዲዮ ነው። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንግዲህ ቪዲዮ ምንድን ነው ካላችሁኝ ሼክ ቃሲምን የተመለከተ ይሆናል። በእርግጥ በዛ ቪዲዮ በዛ መልእክታቸው ሁሉም ሙስሊም ማለት ይቻላል ደግፏቸው ከጎናቸው የቆመበት ጊዜ ነበረ። አሁን ቀጥታ ወደ ቪዲዮ ገባለሁ። ቪዲዮ ውስጥ በጣም ጥልቅ የሆነ ትምህርት እንማራለን፣ ጥልቅ የሆነ ነገር እንሰማለን። ግን አሁን ላይ ምን ነካቸው ያስብላል። አላኩል ሐል እንግዲህ ያው ምን ታደርጉታላችሁ፣ አንዳንዴ ስልጣን አስቸጋሪ ነው። ስልጣናቸውን ላለማጣት የማያደርጉት የማይፈነቅሉት ድንጋይ የለም። አላኩል ሐል አሁን ባሉበት ሁኔታ ላይ ሳይሆን ከዚህ በፊት የተናገሩት እጅግ በጣም የሚገርም ንግግራቸውን አዳምጠን ተመልሰን እንመጣለን። በእርግጥ አብረን ነው የምናየው። እንግዲህ ቀጥታ ወደ ቪዲዮ ገባለሁኝ።
እኔ እሺ፣ ምንድን ነው ይሄ እንደዚህ? እኔ የምለው የአማራ ክልል እዛ ውስጥ የሚኖሩ ሙስሊሞች ካለ እዛ ኢትዮጵያውያን አማሮች አይደሉም ማለቱ ከሆነ መቼም የሚያነጋግር መሆን አለበት። እኔ አማራ ነኝ ብዬ አስባለሁ። እንደገና ኢትዮጵያዊ ሙስሊም ነኝም እላለሁ። ሙስሊም ኢትዮጵያዊ አማራነቱን ብትወው ሙስሊም ኢትዮጵያዊ ነኝ። ተወልጄ ያደግኩት እዛው ነው። ኢትዮጵያዊ አይደለህም መጤ ነህ የሚለኝ ከሆነ ይሄ ድሮ የቀረበት ነው። የድሮ ስርዓት ናፋቂዎች ካልሆኑ በስተቀረ እዚህ ኢትዮጵያ ውስጥ የሚኖሩ ሙስሊሞች ይባል ነበር ድሮ በአፄ ኃይለሥላሴ ጊዜ። ያ ያለፈበት አስተሳሰብ ይመስለኛል። ስለዚህ ወደ ታሪክ መዘክር ይግባ። እዛ ወደ ሚውዚየም ብታስገቡ ጥሩ ነው። እሺ። እሺ።
ቦታውን ለማመላከት የተደረገ ዘገባ እንጂ specifically እርስዎ እንዳሉት ወይም እንዳነሳው የተለየ justification ለመስጠት አይደለም።
እሱ እንግዲህ
ሚዲያውም የዘገበበት ሁኔታ ሲነሳ ነበር እና በተቻለ መጠን communicate ለማድረግ እና ሽፋን ለመስጠት ተሞክሯል። ያው የሚዲያ አዘጋገብ ስላለ እንጂ specifically የአማራ ክልልን አስበው
ነጭ ነጯን ነው በቃ ምንም
እሺ፣ ይሄ የእርስዎ እንግዲህ አቀራረብዎን እየተረጎሙ ነው የሚነግሩን።
ምንም መደባበስ አያስፈልግም።
እርስዎ የሚናገሩት አይ ግድ የለም።
ሌላ implication እንዳይፈጥርና
እርስዎ የሚናገሩት ምንም implication የለውም። Implication ኑን ተናገረው። ኢትዮጵያ ማነው አማራ ክልል ውስጥ የሚኖሩ ሙስሊሞች ተባለ። ይሄ ግልጽ ነው። ይሄ የእርስዎ አረዳድ ሌላ ይሆናል። ሌላው የሚሰማው ደግሞ አድማጩ የተለየ አረዳድ ሊኖረው ይችላል። እሱን ለምን በዚህ መልኩ ተረዳህ ብሎ መነጋገር፣ እኔ የፈለግኩት እንደዚህ ነው፣ ይሄንን በዚህ አስረዳለሁ ብሎ መምጣት አንድ ነገር ሆኖ ግን እኛ ኢትዮጵያውያን ሙስሊሞች ኢትዮጵያውያን ነን። ከውጭ አልመጣም። በእኔና በገብረ መስቀል መካከል ምንም ልዩነት የለም። ቤታችን አንድ አካባቢ ነው። የተወለድነው አንድ አካባቢ ነው። የምንናገረው ቋንቋ አንድ ነው። ባህላችን ተመሳሳይ ነው። ለምንድን ነው ልዩነት የሚደረገው? ይሄ የጋዜጠኝነት ሙያውም ይህንን እኮ ጥንቃቄ እንዲወሰድ የሚያዝ ይመስለኛል። ይሄ ነው። እዚህ ሀገር ላይ ቁርጡን ነገር መናገር የሚቻል ይመስለኛል። አንዱ ሌላውን አጥፍቶ ለመኖር የተደረገ ጥረት ነበር በታሪክ። እንደ ዶክተር ላጲሶ እንደዘገቡት አፄ አምደ ጽዮን 12,000 መስጂድ አቃጥለዋል ይባላል። ከእሳቸው ጋር በእሳቸው ረድፍ የነበሩ እነ አፄ ዘርዓ ያዕቆብም እነ አፄ ዳዊትም ተመሳሳይ ስራ ሰርተዋል። በኋላ ላይ የመጡት ከእነሱ የልጅ ልጆች ጋራ የተዋጉት፣ ከአፄ ልብነ ድንግል ጋር የተዋጉት ኢማሙ ኢማም አሕመድ፣ እሳቸው ደግሞ እስልምናን ideology አድርገው መመሪያ አድርገው ቤተክርስቲያኖች አቃጥለዋል። አንዱ ሌላውን አስወግዶ ብቻውን ለመኖር የተደረገ ጥረት ነው። ይሄ እውነት ነው። ይሄ ግን እንዲህ ያለው አሰራር ወደፊት ሊያስቀጥል እንደማይችል ግን ተረጋግጧል። ከነ አፄ ዮሐንስ ሙከራ በኋላ እንኳ ይኸው እስላሞችም አሉ ክርስቲያኖችም። ከነ ኢማም አሕመዱ ድርጊት በኋላም ሙስሊሞች አሉ። እውነቱን ተነጋግረን ይልቅ ተከባብረን ኢትዮጵያዊነታችንን ምሰሶ አድርገን ለሀገራችን ሰላምና አንድነት በጋራ ብንሰራበት ነው፣ በጋራ መስራት ነው የሚጠበቅበት። እዚህ ሀገር ላይ ወደዳችሁትም ጠላችሁትም አንዱ ሌላውን አስገልሎ መኖር አይችልም። በቃ ይሄ ነው። ይሄንን history has proved it፣ ታሪክ አረጋግጦታል። ስለዚህ አንዱ ነባር ሌላው መጤ የሚል አስተሳሰብ ከጭንቅላታችሁ ሊወጣ ይገባል። ይሄ ነው መሆን ያለበት የሚመስለኝ እኔ። ስለዚህ ነው አነጋገር ላይ ጥንቃቄ ማድረግ የሚያስፈልገው። እኔ እኮ እንደ ኢትዮጵያዊ አያድርገውና ላቀደር አላህ፣ አላህ አያድርገው አይሻው፣ ኢትዮጵያ ብትቃጠል ኢትዮጵያ ብትነድ የት እኖራለሁ ብዬ አስባለሁ። የት እቀበራለሁ ብዬ አስባለሁ። ሌላ ተለዋጭ ሀገር የለኝም። አባቴ፣ እናቴ፣ ሚስቴ፣ ልጆቼ የት ይኖራሉ፣ የት ይቀበራሉ ብዬ አስባለሁ። ሌላው ሁሉም ኢትዮጵያዊ ሙስሊም ይህንኑ ነው የሚያስበው። እና እኛ ተለዋጭ ሀገር እንዳለን ተደርጎ ሊታይ አይገባም። ይሄ
አቀራረብ ያስተላልፉታል። እንደዚህ አይነት ወኔ ያላቸው ተአምር ነው በጣም።
ይሄ አንድነትን አይፈጥርም። መድረሻ የለንም። ኢትዮጵያ እኔ እዚህ ነው የተወለድኩት። አባቴ፣ አያቴ፣ ቅድመ አያቴ፣ ምንጅላቴ፣ እንጃላቴ በሙሉ ሁሉ እዚሁ ሀገር የተወለዱ፣ እዚህ ሀገር ኖረው እዚሁ ሀገር የተቀበሩ ሰዎች ናቸው። እንዳልኳችሁ ሃይማኖቱ ከውጭ ነው የመጣው። ለእኔ የሚቀድመው ኢትዮጵያዊነቱ፣ ሰውነቱ። ስለዚህ በዚህ መልኩ ልታስተምሩ ልዘግቡ ይገባል እንጂ እንደዚህ በተንሸዋረረ መልኩ የሚቀርቡ ሀሳቦች ሰው ያቆስላሉ። ለሀገርም ጸር ናቸው፣ ለሰላምም ጸር ናቸው፣ ለሀገር አንድነትም ጸር ናቸው። እኛ አንዱ ሃይማኖት ከታች አንዱ ሃይማኖት ከበላይ ሆኖ ይኑር የሚል በጭራሽ እምነት የለም፣ ሊሆንም አይገባም። እንዲህ ያለ ሀሳብ ቢመጣም እናወግዘዋለን፣ እንቋቋመዋለን። ኢትዮጵያዊነትን መሰረት አድርገን ክርስትናው ኋላ የመጣ እኮ ነው። እስልምናው ኋላ የመጣ ነው። የፈለገውን እምነት የመከተል መብት ነው። ከውጭ ከመጡት ሃይማኖቶች አንዱን መቀበል ማመን ኢትዮጵያዊነቱን አይፍቀውም። ስለዚህ በዚህ ደረጃ እንድታወሩ እፈልጋለሁ። አመሰግናለሁ።
ግን አሁን ይሄ ልብ አለ እውነት በጣም የሚገርም ነው። የሚገርም ስለ በዛ ሰዓት ላይ ሁሉም ሙስሊም ከጎናቸው እነሱን በሚደግፍበት ሰዓት ላይ ምርጥ አቋም ነበራቸው። አላኩል ያህል አሁን ላይ እንግዲህ ያሉበት ሁኔታ ጭራሽ ተገልብጦ ሙስሊሙን በማድማት ላይ የሚገኙ ሼክ ናቸው። አላኩል ያህል እንግዲህ አላህ ልቦና ይስጣቸው እና ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም የጾም ጊዜ ይሁንላችሁ። እንዲሁም ለእኛም መልካም የጾም ጊዜ ይሁንልን። አላህ ጾማችንን ይቀበለን። አላህ ዱዓችንን ይቀበለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም የረመዳን ጊዜ ይሁንልን ለሁላችንም። ሰላም አለይኩም ወራህመቱላሂ ወበረካቱ።
أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان.
ተራዊሕ ሙናጃው የሌቱ ሹክሹክታ፣ ሪድዋውን ሽቶ የኸልዋ ቆይታ፣ አዝካር ሰለዋቱ የዱዓው ትውስታ፣ የወንድም ናፍቆት ሙሐባው ትዝታ፣ አጀብ አጀብ ያንተ ትብስ አንተ ወጋችን ማሰሪያ የመተጋገዣ።